ያው በሚችሉ ሰዎች እየሞከርን ነው። ድምፁ ይሰማችሁ ከሆነ ምልክት ታደርጉልኛላችሁ። እሺ፣ እግዚአብሔር እሺ፣ ሌላ ሰው የገባ ካለ ምልክት ያርግልኝ እስቲ። ወጣ ገባ ይላል። ለማንኛውም ሰይድ አባ ዝናብ ይሰማል። እሺ፣ ከተሰማ ጥሩ ነው። ከተሰማችሁ ወደ እሺ፣ ሰለሞን ደበበ ይሰማል። ሌሎቻችሁ ከተሰማ ይሰማል በሉ። አንድ ጊዜ ለመጨረሻ ጊዜ የገባችሁ ሰዎች አለም አለች፣ ሰለሞን አለ፣ ሰይድ አባ ዝናብ፣ ደረጀ ከተሰማ ገባ ይላል መሰለኝ። ያው እንዳለፈው ጊዜ እየታገስን እንሞክረዋለን ትንሽ ጊዜ። ዩቲዩብ አሁን ያለ ደረጀ። ሰዎች ከተሰማችሁ በዩቲዩቡ እንቀጥላለን። ፌስቡኩ እንትን ካላለ እንቀጥላለን። ካልተሰማ ያው እናቆማለን። ማድረግ ስለማንችል። እሺ ደረጀ፣ አሁንም ዩቲዩብ ላይ ይቆራረጣል። ከተቆራረጠ ንገረኝ።
አሁን አላችሁ? ካላችሁ አሁን ያላችሁ ሰዎች ካላችሁ ከተሰማችሁ ንገሩኝ። የመጨረሻ ጊዜ መጨረሻ መጨረሻ። እሺ ይሰማል። ገነት ገበያ ይሰማል። ሌሎቻችሁ ካላችሁ ማለት ነው። ከሌላችሁ ይሰማል። እሺ መሳይ ከተሰማ ጥሩ ነው። ያው ፌስቡኩንም ሞክሩት፣ ትንሽ አለ ይመስለኛል። ዩቲዩብ ላይ ይበልጥ በተሻለ ነገር ለማዳመጥ እሱ የሚመች ይመስለኛል። ጸሎት አድርገን እንጀምር። ጌታ እንዲረዳን አምላካችንን እናመስግን። እንወድሃለን፣ እናከብርሃለን፣ እናመሰግናለን። እግዚአብሔር የዘላለም አምላክ ሆይ ልጅህን የላክበትን ለትልቅ ዓላማ ለትልቅ ደህንነት ከጥፋት ለመታደግ ለእኛ ስትል የሰው ስጋ ለብሶ ያለ ኃጢአት ሆኖ ኃጢአታችንን እንዲያስወግድ ያደረክበትን ይህንን ዕለት ደግሞ እያሰብን ደስ እየተሰኘን ትልቅ የምስራች ስለሆነ ደግሞ ለተወሰኑ ሰዎች ብቻ ሳይሆን ለሰው ልጆች ሁሉ ስለሆነ እጅግ አድርገን እናመሰግናለን፣ እናከብርሃለን። የምንሰማውን ቃል ባርክልን፣ ከኛ ጋር አሁን ከክፉ አድነን በኢየሱስ ስም። እሺ ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። ዩቲዩብ ይሻላል። ስለዚህ በዩቲዩብ ሞክሩት። ለማንኛውም የዩቲዩቡን ሞክሩት። ይህንም ያው በሌላ መንገድ ወገኖች ረድተውን ነው በፌስቡክ ለመምጣት የተሞከረው። እንግዲህ ያው በዓለም ስለሆነ የሚዘጋጋ ነገርም ስለሚኖረው ማለት ነው፣ ስለሚጨናነቅ ኔትወርኩም ለዚህ ይሆናል። ጌታ አምላካችን የተመሰገነ ይሁን። እንቀጥላለን። ባለፈው ጊዜ ስለ ሕጉ አነሳንና ጳውሎስ ሕጉን ምን ትለዋለህ የሚል ጥያቄ ሲነሳ የመለሰው ምላሽ ቅዱስና ትክክል ነው። የእግዚአብሔር ሕግ ቅዱስ ነው፣ የእግዚአብሔር ሕግ ደግሞ ትክክል ነው የሚል ነገር እንዳነሳ፣ ይህ ደግሞ የእግዚአብሔርን ባህሪና ጠባይ ስለሚያመለክት ሕጉ የእግዚአብሔርን ጠባይ የእግዚአብሔርን ባህሪ ያመለክታል። ፍቅሩን፣ ቸርነቱን፣ ቅን ፍርዱን ያመለክታል። ለክፋት ያለውን ጥላቻ ያመለክታል። እግዚአብሔር ምን አይነት አምላክ መሆኑን ስለሚገልጽልን ማለት ነው። ሌላው ሁለተኛ የሕዝቡ ባህሪ ምን መሆን እንደሚገባው ያለውን ፈቃድ ይገልጣል። እግዚአብሔርን ፈቃድ ከዚህ ተነስቶ ጥሩ ነው የሚል ነገር አንስተናል። ሕጉ ከእርሱና ከሌሎች ሰዎች ጋር በጽድቅ የሚኖርበትን መንገድ ለሰው እያሳየው ስላለ ሕጉ ቅዱስ ነው፣ ሕጉ ትክክል ነው የሚል ነገር አነሳን። ከሱ በኋላ ሕጉ መንፈሳዊ ነው የሚል ነገር አነሳን። ሕጉ ሰው ሰራሽ አይደለም፣ መለኮታዊ ነው። ሌሎች ሰዎች የሰሩትን እግዚአብሔር አላቀበለንም። እግዚአብሔር የሰጠን የራሱን ሕግ ነው የሰጠን። ስለዚህ ደግሞ ሕግን የሰጠን እሱ ነው። ኢሳይያስ እንዳለ እግዚአብሔር ሕግን ሰጫችን ነው ስላለ እግዚአብሔር ሕግን ሰጥቶናል። የእርሱ ስጦታ ሁሉ መልካም ነው የሚል ነገር አነሳንና ታዲያ ሕጉ ለምንድን ነው ያላዳነን? ሊያተርፈን ያልቻለው ሕጉ ከምን ተነስቶ ነው የሚል ነገር አነሳን። ስለዚህ እሱን ስናነሳ አንደኛ የመጀመሪያ ጉዳይ ሕግ እግዚአብሔር ከሰው የሚፈልገውን ትክክለኛ ነገር ሰው እንዲፈጽም አላስቻለውም የሚል ነገር አንስተናል። እግዚአብሔር ከሰው የሚፈልገው ትክክለኛ ነገር አለ። ያንን ትክክለኛ ነገር ደግሞ ሕግ ሰው እንዲፈጽም ሊያስችለው አቅም አጥቷል ወይም አልቻለም የሚል ነገር አንስተናል። ከዚህ ተነስቶ ዘላለማዊ ሕይወትን ለሰው ሊያጎናጽፍ አልተቻለውም ሕግ።
ምክንያቱም ሕግ ከሰው የሚጠይቀው አንድ ነገር አለ፣ ስራ ይባላል የሚል ነገር አንስተን በሕይወት የሚኖረው የሚያደርገው ሰው ብቻ ነው፣ ሕግን የሚያደርገው ብቻ ነው በሕይወት የሚኖረው ተብሎ ስለተጻፈ፣ ስለዚህ ሕግ ከሰው ስራ ይጠይቃል የሚል ነገር አነሳን። ሁለተኛ ሕግ ያልተቻለበት ምክንያት የሰው ባህሪ ደካማ ስለሆነ ነው። የወደቀ የስጋ ባህሪያችን እግዚአብሔርን ማስደሰት አይችልም፣ መገዛትም አይችልም። ጳውሎስ በሮሜ መልእክት ላይ እንደነገረን በስጋ የሚኖሩ ለእግዚአብሔር አይገዙም፣ እግዚአብሔርንም ሊያስደስቱት አይችሉም የሚል ነገር ስላለ ከዚህ ተነስቶ ሕግ ይሄንን ሊያደርግ አልተቻለው። ምክንያቱ የሰው ባህሪ ደካማ ስለሆነ የኃጢአት ውድቀት ምን ማለት እንደሆነ በትክክል የሚገባን ደግሞ ይሄን ስንረዳ ነው የሚል ነገር አንስቼ የተነቀፈው ሕጉ አይደለም። ነቀፌታ ያለው በሕጉ ላይ አይደለም። እግዚአብሔር እርስ በርሱ ወይም ራሱን በራሱ የሚቃረን አምላክ አይደለም የሚል ነገር አንስቻለሁ። ነቀፋ የነበረው በሕዝቡ ላይ ነው። የዕብራውያን ጸሐፊ እንደሱ ነው የሚለን። እነሱን እየነቀፈ እንዲህ ይላቸዋል፣ በኪዳኔ ስላልጸኑ ቸል አልኳቸው የሚል ሐሳብ አንስተናል። ስለዚህ በሕግ መጽደቅ ስላልተቻለ እግዚአብሔር ሌላ መንገድ መፈለግ ግድ ሆኖበታል የሚል ነገር አንስተናል። ምክንያቱም የሙሴን ሕግ በመጠበቅ ማንም ሰው መዳን ስላልቻለ ወይም ደግሞ ስለማይችል ማለት ነው። ከዚህ ተነስቶ እግዚአብሔር ሌላ መንገድ መክፈት ነበረበት። ስለዚህ ይህንን መንገድ ዘግቶታል። በሕግ የመዳንን ሕግን በመጠበቅ የመትረፍን መንገድ እግዚአብሔር ዘጋ። በሕግ መጽደቅ መፈለግ ማለት የመጀመሪያው ጉዳይ የማይቻል ትግል ነው። ሁለተኛ ከክርስቶስ መለየት ነው። ሶስተኛ ከክርስቶስ ጸጋ መውደቅ ነው። ከጸጋ ስጦታው መውደቅ ነው። በእምነት የሚገኘው ጸጋው በእምነት አድኗቸዋል ከተባለው ስጦታ መውደቅ ነው የሚል ነገር አንስተን፣ ምክንያቱም በሕግ መጽደቅ የሚቻል ከሆነ ክርስቶስ መሞት አልነበረበትም። በሕግ መጽደቅ ስለማይቻል ነው ክርስቶስ መሞት ያስፈለገው ብለን አነሳንና አዲሱን መንገድ አነሳን። አዲሱ መንገድ በሕግ በኩል ሳይሆን ሰዎች የሚጸድቁበት መንገድ እግዚአብሔር ከፈተ። በሕግ በኩል አይደለም። እግዚአብሔር ይህንን አዲስ መንገድ ከፍቷል። ይሄ መንገድ ተመስክሮለታል፣ ነቢያት መስክረውለታል። ምክንያቱም ጻድቅ በእምነት ይኖራል ብሎ በዕንባቆም መጽሐፍ ላይ የተናገረው ከዚህ ተነስቶ ነው። ጳውሎስ ይሄንን ሲያነሳ በሕግም በነቢያትም ተመስክሮለታል ይሄ አዲስ መንገድ ብሎ ይናገራል። እንግዲህ የሙሴ መጽሐፍ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ብሎ የሚያነሳው ከዚህ ተነስቶ ነው ማለት ነው። ስለ አይሁዳውያን መምህራን የሰው ልጅን ታሪክ በሶስት ይከፍላሉ ብዬ ባለፈው ጊዜ ተናግሬያለሁ። አንደኛው ከሕግ በፊት የነበረ ዘመን ነው። ሁለተኛው የሕግ ዘመን ነው። ሶስተኛ የመሲሁ ዘመን ነው። ስለዚህ ጳውሎስ ከእንግዲህ ብሎ አሁን ከዚህ ወዲህ ብሎ ያነሳው ሐሳብ ወደ መሲሁ ዘመን መሸጋገራችንን አመልካች ነው የሚል ነገር አንስቻለሁ። አንድ መንገድ ተዘግቶ ሌላ መንገድ ባይከፈት ግንኙነት ይቋረጣል። ባለፈው እንዳልነው ተለዋጭ መንገድ ወይም detour የሚለው ሐሳብ በቃ የቀደመው መንገድ አይሰራም ማለት ነው። ይሄ አዲሱ የተከፈተው መንገድ እምነት ይባላል። አዲስ መንገድ ነው። አዲስ መንገድ መሆኑ ብቻ ሳይሆን ሕይወት የሚገኝበት መንገድ ነው። ስለዚህ ስንት ዘመን ሄደንበታል። እኛ ከዚህ ቀደም ስንሄድበት ከርመናል ብንል አባቶቻችን ሄደውበታል። እኛም ይህንን መንገድ ነው ተከትለን የምንሄደው፣ የአባቶቻችንን legacy እናስቀጥላለን ብንል በዚህ መንገድ ላይ ጥፋት እንዳለ ነግሬያቸዋለሁ። ያቺ ሴት እንዳለችው አባቶቻችን ሁሉ ያዕቆብም ሁሉ በዚህ ተራራ ላይ ሰግደዋል። በዛ በዮሐንስ ወንጌል ምዕራፍ 4 ላይ ያለችውን ሀሳብ ታውቃላችሁ። ስለዚህ እነሱ እዚህ ተራራ ላይ ሰግደዋል፣ ከዚህ ውሃም ጠጥተዋል። አንተ ከነሱ በምን ትበልጣለህ? ከነሱ የተሻለ ነገር ምን አለ? አዲስ ነገር ምን አለ? እኔ ከምሰጠው ውሃ የሚጠጣ ዳግመኛ አይጠማም ብሎ ጌታ የተናገራት ከዛ ተነስቶ ነው። ልብ ብላችሁ ሰምታችሁኛል። አባቶቻችን የትኛውን መንገድ ይሄዱ፣ መንገዱ ትክክል ካይደለ ያንን መንገድ መቀየር ይገባናል። ለዚህ ነው ጳውሎስ በገላትያ ምዕራፍ 2 ቁጥር 16 ላይ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ አምነናል ብሎ ገላትያ ምዕራፍ 2 ቁጥር 16 ላይ ያነሳው ሀሳብ እሱ ነው። እሺ ይሰማችኋል አላችሁ? የሚሰማችሁ ከሆነ አለን ትላላችሁ። እሺ ዩቲዩብ ላይ ካለ ፌስቡኩ ደህና ይመስለኛል። ምናልባት ዩቲዩብ ላይ ያላችሁ ሰዎች ካላችሁ comment አድርጉ። ወደ ዛሬው ሀሳብ እንገባ ነው። ትንሽ ነገር ነው የምናገረው፣ ምክንያቱም ያው ለአንዳንዶች እሺ ይሰማል ደረጀ፣ ለአንዳንዶች ያው በዓል ምሽት ስለሆነ እሺ ሰይድ እግዜር ይስጥልን። የዛሬው ርዕሳችን ሕገ ጠል የሚል ነው። ባለፈው ተነስተን እግዚአብሔር ሕግን ሲሰጠን የሰጠበት ምክንያት እኛን በሕይወት ለማኖር ከጉዳት ለመከላከል ብለን የሕጉን ጥቅም ጳውሎስም የተናገረውን ሀሳብ አንስተናል። ስለ ሕገ ጠል ስናነሳ antinomianism የሚባል አመለካከት ወይም አስተምሮ አለ። ይሄ ምን ማለት ነው? Anti ማለት against ሲሆን nomos የሚለው ቃል ደግሞ law ወይም ሕግ የሚለውን ቃል ያመለክታል። ጥንታዊ መሰረትና ተቀባይነት ያላቸውን ጠቃሚ የጋራ ልማዶችን፣ የጋራ ግዴታዎችን ወይም custom የሆኑ ነገሮችን አጠቃላይ ስምምነት የተደረሰባቸውን ሕጎች ማለት ነው፣ convention law የሚባሉትን ጨምሮ የማይቀበል አስተምሮ ነው ይሄ antinomianism የሚባለው ወይም ሕገ ጠልነት የሚባለው። ምንድን ነው የሚለው? በመለኮታዊ ጸጋና በእምነት ብቻ ስለዳንን፣ እውነትም እሱን ነው ስናስረግጥም የቆየ ነው። በእምነት ብቻ ስለዳንን ክርስቶስ ልንጠብቀው ልንከተለው ከሚገባ ሞራላዊ ሕጎች ነፃ አውጥቶናል ነው የሚለው። ስትመለከቱት በአንድ መንገድ ትክክል ይመስላል። ስለዚህ ከዚህ ተነስቶ ምግባራዊ ሕግ አሁን ዋጋ ቢስ ሆኗል። No longer relevant አይደለም። ሕግ አሁን relevant አይደለም። እኛ ከሕግ ተፈትተናል፣ ከሕግ ተለቀናል፣ ከሕግ ነፃ ሆነናል የሚል ሀሳብ ያንጸባርቃል። የሀገራችን ሰዎች እንደሚሉት አስረዝመው ቢያስሩት የፈቱት ይመስለዋል የሚባል ነገር፣ ወይ ጉድ! ቀንበሩን አውርዶልን ያንን ከባዱን ቀንበር ልዝብ የሆነውንና ቀላል የሆነውን ለስላሳ የሆነውን ቀንበር በላያችን ላይ እንዳረገ ይህንን መጽሐፍ ቅዱስ ስለነገረን አሁን እኔ እዛ ውስጥ መግባት አልፈልግም። ብዙ ሰዎች ግን እንደሱ ይላሉ። ደግሜ ልበለው፣ ምግባራዊ ሕግ አሁን ዋጋ ቢስ ሆኗል፣ በእኛ ሕይወት ውስጥ ስልጣን የለውም የሚሉ አማኞች ናቸው፣ ክርስቲያኖች ናቸው። ከምግባር ሕጎች ነፃ እንደወጡ exempt እንደሆኑ የሚያስቡ ሰዎች ናቸው። እንዲያውም የካቶሊክ ኢንሳይክሎፒዲያ ስለዚህ ምን ይላል? ይሄ በተሐድሶ ጊዜ ወደኛ የመጣ ኑፋቄ ነው ይላል። ተሐድሶ ይዞት የመጣው አንዱ ኑፋቄ ቢሆን ይሄንን ሕግን አለመቀበል ነው የሚል ነገር ያነሳሉ። ስለዚህ እኒህ antinomians የሕግ ስብከቶችን ጠቃሚና አስፈላጊነት የሚክዱ ክርስቲያኖች ናቸው ማለት ነው። አንዳንድ ሰዎች ሲሉ ሰምታችኋል። እነ እከሌ ሕግ ይሰብካሉ ይላሉ። አንዳንድ ጊዜ ሰዎች እኔን ደሎ አንተ የምትሰብከው እኮ ጸጋ አይደለም ሕግ ነው የምትሰብከው ይላሉ። እንግዲህ እሱን የሰማ ሰው መፍረድ ነው የሚሻለው። የሰማ ሰው ቢፈርደው ነው የሚሻለው። የከሳቴ ብርሃን መዝገበ ቃላት ምን ይላል ስለ ሕግ ሲናገር? ሕግ ማለት ይህንን አድርግ ያንን አታድርግ ተብሎ የተሰራ ሐቀኛ፣ እውነተኛ፣ የማይለወጥ ዓለሙ እስኪያልፍ ሳይለወጥ ይላል። ሳይለወጥ የልዩ ልዩ መንግስተ ሕዝብን የሚገዛ ያለፉትን ትውልድ በሕይወት ጠብቆ ማለት ሕግን በመጠበቅ ተጠብቀው እንደኖሩ ተከታዩን ትውልድ በሕይወት የሚያኖር ጠባያዊ ሕግ ይለዋል። የሞራል ሕግ የሚለውን ጠባያዊ ሕግ ነው ብሎ ይናገራል ማለት ነው። ከዚህ ተነስቶ ሙሉ ሕይወት የሚባለው የመጽሐፍ ቅዱስ ማብራሪያ ምን ይላል? የሙሴ ሕግ በሶስት ይከፈላል ይላል። የመጀመሪያው ሕግ ከዘጸአት ምዕራፍ 20 የምናውቀው ነው። ከቁጥር 1 እስከ 17 ያለው ግብረ ገባዊ ሕግ ነው።
የእግዚአብሔርን የቅድስና ሕይወት መመሪያ የያዘ ሕግ ነው። ግብረ ገባዊ ሕግ ይባላል። ሁለተኛው የፍትሐ ብሔር ሕግ ነው። ዘጸአት ምዕራፍ 21 ከቁጥር 1 ጀምራችሁ እስከ ምዕራፍ 23 ቁጥር 33 ድረስ ይዘልቃል። ይሄ የእስራኤልን ሕዝብ ማህበራዊና ሕጋዊ አኗኗሩን የሚያመለክት ነው። በማህበር ሲኖር የእስራኤል ሕዝብ እንዴት እንደሚኖር የሚያስተካክለው የሚመራው ማለት ነው። ሶስተኛው የስርዓት ሕግ የሚል ነው። የስርዓት ሕጉ የአምልኮና የመስዋዕት ስርዓትን ጨምሮ አምላካቸውን እንዴት እንደሚያመልኩ የአንድን ደንብ የያዘ ሕግ ነው። ስለዚህ ግብረ ገባዊ ሕግ፣ የፍትሐ ብሔር ሕግ፣ ከዛ ደግሞ የስርዓት ሕግ ተብሎ ተቀምጧል። ስለዚህ እኛን የሚመለከተን ይሄ ግብረ ገባዊ ሕግ እንዳልተሻረ ማወቁና ማመኑ ጥሩ ነው። ጌታ ኢየሱስ ሲናገር እንደምታውቁት በማቴዎስ ወንጌል ላይ ምን ብሎ ይናገራል? ሕግን ለመሻር አልመጣሁም፣ ሕግንም ለመሻር አልመጣሁም፣ ነቢያትንም ለመሻር አልመጣሁም። ማቴዎስ ወንጌል ምዕራፍ 5 ላይ ልታዩ ትችላላችሁ። ይሄንን ሲናገር ምንድን ነው ያለው? እንዳይመስላችሁ የሚል ቃል እዛ ተጠቅሷል። እንዳይመስላችሁ፣ እንዲህ እንዳታስቡ፣ እኔ የመጣሁት ሕግን ለመሻር አይደለም፣ ነቢያትን ለመሻር አልመጣሁም፣ ልፈጽም እንጂ ለመሻር አልመጣሁም የሚል ቃል ተናግሯል። እንዲያውም ደጋግሞ እውነት እውነት እላችኋለሁ ብሎ ይህንኑ ሐሳብ ያስረግጣል። ስለዚህ የመሰላቸው ሰዎች አሉ። ክርስቶስ ሲመጣ ወይስ ክርስቶስም ሲያድናቸው ከዚህ ሕግን በመጠበቅ ከመዳን ሕይወት በማመን ክርስቶስን በማመን ወደሚገኝ ሕይወት ተሻገርን እንጂ ከነዚህ ከምግባር ሕጎች ነፃ አልወጣንም። ይሄንን ማወቅ ጥሩ ነው። ይሄንን መመልከት ጥሩ ነው ብዬ ነው የማስበው። እውነት እላችኋለሁ እንዲያውም ሰማይና ምድር እስኪያልፍ፣ ከሳቴ ብርሃን የጠቀሰው ይሄንኑ ይመስለኛል። ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ አታልፍም ብሎ ተናግሯል። ለምን? ሁሉ እስኪፈጸም ድረስ ሕግ ሁሉ ይፈጸማል እንጂ ከሕግ አንዲት የሚቀር ነገር የለም። ምክንያቱም የእግዚአብሔር መንፈስ ያረፈባት አንዲት ቅንጣት ቃል እንኳን ሳትቀር ምን ትሆናለች? ትፈጸማለች የሚል ሐሳብ ነው ያለው። እና ከዚህ ተነስቶ ክሬግ ኬነር የተባለ ሰው፣ ብዙ ጊዜ እሱን ስለምጠቀም እንግዲህ ይቅር ትሉኛላችሁ። ለማንኛውም ሲናገር ምን ይላል? በአይሁድ ፊደላት ትንሿ ፊደል ዮድ ትባላለች ይላል። ትንሿ ፊደል ናት በአይሁድ ፊደላት ውስጥ ይልና የቅርብ ጊዜ መምህራን የሚሉት ነገር አለ ይላል። ምንድን ነው የሚሉት? እግዚአብሔር የሳራይን ስም ወደ ሳራ ቀይሮታል ይላል። ትዝ ይላችኋል። አብራም የሚለውን አብርሃም ወደሚል ስም እንደቀየረው ማለት ነው። ሶራ የተባለችውን ወይም ሳራይ የተባለችውን ወደ ሳራ እንደቀየረው ማለት ነው። ስለዚህ ከዚህ ስም ለውጥ ላይ ያቺ የተቀነሰች ነጥብ፣ ከሳራይ ወደ ሳራ የተቀነሰችዋ ነጥብ ወደ ስፍራዋ እስክትመለስ ድረስ ለብዙ ትውልድ ወይም ለብዙ generation ለእግዚአብሔር ተቃውሞዋን እያሰማች ትቀጥላለች ይላሉ ይላል የአይሁድ የቅርብ ጊዜ መምህራን ስለ ሕጉ ጥብቅነት ሲያወሩ ማለት ነው። በሌላ የቅርብ ጊዜ ታሪክ ንጉሥ ሰለሞን ይህችኑ ነውጣ ወይም ነጥብ የሆነችውን ከመጽሐፍ ቅዱስ ውስጥ የመንቀል ሙከራ አድርጓል ይላሉ ይላል። ኬነር ነው ይሄንን የሚለው ይላሉ። ስለዚህ ከዚህ ተነስቶ እቺ ትንሿ ነጥብ፣ ትንሿ ፊደል ስሞታዋን ለእግዚአብሔር አቀረበች፣ እንዲህ እየተንገላታሁ ነው ስትል እግዚአብሔር ምላሽ ሰጣት ይላል። ሺህ ሰለሞኖች ይነቀላሉ እንጂ አግኝታችሁኛል። ሺህ ሰለሞኖች ሺህ መኃልዮች ይነቀላሉ እንጂ ከተሰጠው ከቃሉ የሚነቀስ አንዲትም ነጥብ የለም ብሎ እግዚአብሔር ምላሽ ሰጠ ይላሉ። ስለዚህ ጌታ ኢየሱስ ለመሻር አልመጣሁም ለመፈጸም ነው ብሎ ተናግሮ ብቻ አላቆመም። ይህንን የሚሽር ሰው ይላል የማይታዘዝ፣ የማይፈጽም፣ የማያደርግ ማለት ነው። ሕግን መሻር ማለት ሕጉን የማይታዘዝ፣ ሕጉን የማይፈጽም፣ ሕጉን የማያደርግ ማለት ነው። እና እንዲህ አለ፣ እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን ምን የሚያደርግ የሚሽር ይላል። ሰው ሕግን ሻረ የሚባለው ሳይታዘዝ ሲቀር ነው። የአይሁድ መምህራን ይህንን ነው የሚያሰምሩበት። ሰው ሕግን ሽሯል ማለት መታዘዝ ሲያቆም ነው ይላሉ። ምክንያቱም ዘዳግም ምዕራፍ 27 ቁጥር 26 ላይ የዚህን ሕግ ቃሎች ያደርግ ዘንድ የማይጸና እርጉም ይሁን ሲል ሕዝቡ ሁሉ አብረው አሜን እንዲሉ ተነግሯል። ከዚህ ተነስቶ ይሄ መሻር፣ ይሄ ድርጊት ከአይሁድ ማህበራዊም ሆነ መንፈሳዊ ህብረት መገለልን ያስከትላል። ከዚህ ተነስቶ ነው ልሽር አልመጣሁም ብሎ የተናገረው። ስለዚህ መሻር ብቻ አይደለም፣ ሰው አለመታዘዝ ብቻ አይደለም፣ ሌላ ሰውም ይህን ድርጊት እንዲያደርግ የሚያስተምር ይላል። ማንም ሰው፣ ግልጽ ነው። ሕግን የሚሽር ብቻ ሳይሆን ሌሎች ሰዎች እንዲሽሩት፣ ይህንን እንዲያቃልሉት፣ እንዳይፈጽሙት አድርጎ የሚያስተምር ማንም ሰው። ይሄ ምን ማለት ነው? ግልጽ የሆነ ኃላፊነቱን ተጠቅሞ ሕግ አስገዳጅ ነገር የለውም ብሎ ሌሎችን ለማሳመን የሚችለውን ሁሉ ጥረት የሚያደርግ ሰው የከፋ ቅጣት ይጠብቀዋል ይላል ኬነር ሲናገር። ይሄንን ነው የሚናገረው። እንዲህ የሚያስተምሩ ሰዎች አሉ። ገብቷችኋል? አሁን አሮጌው ነገር ተሽሮ፣ አሮጌው ነገር ተወግዶ ይሄው በአዲስ ሕይወት ነው ያለነው፣ ወደ አዲሱ ኪዳን ገብተናል እያሉ የሚናገሩ ብዙ ሰዎች አጋጥመውኛል። የተሻረውን በውል ማወቅ ጥሩ ነው። ዘላቂ የሆነውን የማይወድቀውን ነገር ጠብቀን እንድንኖር ተደርገናል። አይሁድ ከሚያደርገው ከማህበረሰብም ከመንፈሳዊ ነገርም ከማግለል በላይ የሚብስ ቅጣት እንዳለ ማወቁ ጥሩ ነው። ሕግን የሚሽር ለሌላ ሰውም እንዲሁ የሚያስተምር ማንም ሰው የፈለገ ማዕረግ ይኑረው፣ የፈለገ እውቅና ይኑረው፣ ማንኛውም ሰው ጌታ ሲናገር በመንግስተ ሰማያት የሁሉ ታናሽ ይባላል ይላል። ያሳንስሃል ማለት ነው። እንግዲህ አንዱ ትልቅ አንዱ ትንሽ ሆኖ እዛ መንግስተ ሰማያት እንቀመጣለን ምን ችግር አለው ብሎ የሚያስብ ሰው ሊኖር ይችላል። ቀጥሎ ያለውን ስሙ። የሚያደርግ ምን ሕግን የሚያደርግ የሚያስተምርም ሌሎች እንዲፈጽሙ ራሱ እየፈጸመ ራሱ እያደረገ ሌሎች እንዲፈጽሙ የሚያስተምር እሱ በመንግስተ ሰማያት ታላቅ ይባላል ብሎ ይናገራል። ያው ቀጥሎ የሚለውን እንመልከተው። ቀጥሎ ያለው ቃል መንግስተ ሰማያት አትገቡም የሚል ቃል ተናገረ ጌታ። ለሚሰሙት ለደቀ መዛሙርቱ፣ ለሚሰሙት ለተከታዮቹ ይህንን ቃል ተናገረ። ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ፣ በልጦ ካልተገኘ፣ እነኚህ ሰዎች በውጫዊ ሁኔታ ሕግን ፈጻሚ የሚመስሉ ግን በልባቸው በውስጣቸው ሕግን ተላላፊ ሆነው የተገኙ ሰዎች ናቸው። ከነዚህ ሰዎች ጽድቃችሁ የማይበልጥ ከሆነ አትገቡም ብሎ መንግስተ ሰማያት በር የተዘጋ መሆኑን ያመለክታል። እኔ አይደለሁም የሚናገረው፣ የእግዚአብሔር ቃል ነው። ስለዚህ ከዚህ ተነስቶ እዚህ ላይ ቢቆም ጥሩ ነበር። ዙሩን እያከረረው መጣ። ራሱ ጌታ ዙሩን እያከረረው መጣ። ለቀደሙት የተባለውን ሰምታችኋል።
ይሄው አዲስ ትውልድ ነው፣ አዲስ generation ነው። ምናልባት አዲስ ነገር ውስጥ እየገባ እንቅስቃሴውን እየተለማመደ ያለ ነው። ለቀደሙት ሰምታችሁ የለም? አዎ። አትግደል ተብሎ የለም? አዎን፣ የገደለ ይፈረድበታል አላቸው። እኔ ግን ልንገራችሁ፣ ያለ አግባብ የሚቆጣ በወንድሙ ላይ የሚቆጣ ሁሉ ይፈረድበታል። ጅል ያለው በሸንጎ ይፈረድበታል። አንተ ደደብ ያለው ደግሞ የገሃነመ እሳት ፍርድ ይጠብቀዋል ብሎ እያጠበቀው መጣ ማለት ነው። አግኝታችሁኛል? የላላ የሚመስለውን ቀላል የሚመስለውን እያጠበቀው መጣ። ለቀደሙት አታመንዝር እንደተባለ ሰምታችኋል። ይሄ በምኞት ዓይን ሴትን የተመለከተ ሁሉ ወይም በምኞት ዓይን ወንድን የተመለከተች ሴት ማለት ነው። በምኞት ዓይን ሙሉ ሰውነትህ በገሃነም ከሚጣል ይልቅ ዓይንህ የኃጢአት ሰበብ ሆኖብህ ቢሆን፣ እጅህ ቀኝ እጅህ የኃጢአት ሰበብ ሆኖብህ ቢሆን ዓይንህን አውጥተህ ወዲያ ጣለው፣ እጅህን ቆርጠህ ደግሞ ወዲያ ጣለው። ይሄ ማለት ያው ቃል በቃል ይህንን አድርጉ፣ ይህን ድርጊት ፈጽሙ ማለት አይደለም። እነኚህን ነገሮች ምን አድርጉ? አስወግዱ። ምክንያቱም የሰማዩ አባታችሁ ፍጹም እንደሆነ እናንተ ደግሞ ፍጹማን ሁኑ ብሎ ተናግሯል። ወንጌላት የሚያስተማሩት መልእክታት የሚያስተማሩት ይህንን እውነት ነው። የሰማዩ አባታችሁ ፍጹም ነው፣ እናንተ ራሳችሁ ፍጹማን ሁኑ። ስለዚህ ጌታ ኢየሱስ ክርስቶስ የብሉይ ኪዳንን ሕግ ትክክል መሆኑን አጽድቋል። ይህንን ማወቅ ጥሩ ነው። ጌታ ሕግን አልተቃወመም። ቅቡልነት የሌለውን ልማዳዊውን የሕግ አተረጓጎም እንጂ ሕጉን አልተቃወ እኔ ይሄውላችሁ ባረ እንደው በጣም ይግባችሁ። የእኛ እግዚአብሔር ከሌላው የተለየ እግዚአብሔር እንዳይመስላችሁ። ማርሼን የሚባል ሰው እንግዲህ የፈረንጅ ስም ስለሆነ ሌላ ስም ሊኖረው ይችላል። የአይሁድ እግዚአብሔርና የክርስቲያኖች እግዚአብሔር የተለየ ነው ብሏል። ምክንያቱም የአይሁድ እግዚአብሔር ጨካኝ ነው፣ አረመኔ ነው፣ ሰው ይቀጣል፣ እንዲህ ያደርጋል። የዚህ የአማኞቹ የክርስቲያኖች እግዚአብሔር ግን የተለየ ነው ብሏል። እንዲያውም ደግሞ ስለ አይሁድ የሚናገሩትን ስለ ክርስቶስ ኢየሱስ ልደት የሚናገሩትን ወንጌላት ሁሉ በመቀስ እየቆረጠ አውጥቶ አስወግደዋል። ምክንያቱ ያ የአይሁድ እግዚአብሔር አይሁድም ራሱ ልክ አይደለም ብሎ ስላሰበ ማለት ነው። ከመልእክታት መካከል የሚቀበለው የጳውሎስን መልእክት ነው። ክርስቶስን በትክክል የተረዳው ጳውሎስን ነው። ጳውሎስን በትክክል የተረዳሁትም እኔ ነኝ የሚል ሰው ነበር። ለጋስ ባለጠጋ የነበረ ብዙ መርከቦች የነበሩት ሰው ነው። ፖሊካርፕ የሚባለው የቤተ ክርስቲያን አባት አንድ ጊዜ ከዚህ ሰው ጋር ተገናኙ። ሌላን ጊዜ ተገናኝተዋል የመጽሐፍ ቅዱስ ተማሪዎች እንደሚናገሩት። እና ይሄ ማርሼን የሚባል ሰው ጠይቀው ለመሆኑ እኔን ታቀኛለህ ወይ አለው። እና ፖሊካርፕ ንግግር አዋቂ ነው እንደሚባለው ሲመልስለት፣ እንዴ አንተንማ እንዴት አድርጌ እረሳሃለሁ? አንተን ልረሳህ አልችልም። ምክንያቱም የሰይጣን የበኩሩ ልጅ አይደለም እንዴ አንተ የመጀመሪያ ልጁ ብሎ ተናግሮታል ይባላል። ልብ ብላችሁ ስሙኝ። ኢየሱስ ክርስቶስ ሕግን አልተቃወመም። ሐዋርያቱ ሕግን አልተቃወሙ። ይሄንን ቀስ ብላችሁ ረጋ ብላችሁ ተመልከቱት። ጌታ አተረጓጎሙን ሲቃወም ከባህሪያዊ ወይም ደግሞ character ን የሚመለከተው ነገርን ወደ ጎን አድርገው ደንብ ላይ ስርዓት ላይ stick ስላረጉ ነው እንጂ የተቃወመው ጌታ ሕግን አልተቃወመም። የጌታ ኢየሱስ የስነ ምግባር ትእዛዝ በሙሴ ከተሰጠው ሕግ ምንም ያነሰ አይደለም። ሕግንም ሰጪው ሙሴ አይደለም። ሕግን የሰጠን እግዚአብሔር ነው። በሙሴ በኩል ይምጣ እንጂ ሕግ ሰጪው እግዚአብሔር ስለሆነ ራሱን በራሱ በተቃርኖስ የሚከት አምላክ እንደሌለን ልብ ብላችሁ አስተውሉ ለማለት ነው። ትንሽ ልናገር ብዙ እንዳላደክማችሁ።
ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19፣ ማቴዎስና ሉቃስ በተለያዩ ሰዎች ጠቅሰውታል የተደረገውን ድርጊት። ማቴዎስ የሀብታም ጥያቄ አድርጎታል። ሉቃስ የሕግ አዋቂ ጥያቄ አድርጎታል። ወደ ጌታ ኢየሱስ ክርስቶስ መጥተዋል። የዘላለም ሕይወት ለመውረስ ማድረግ ያለባቸው ምን እንደሆነ ለመጠየቅ ነው የመጡት። ሁለቱም ጥያቄያቸው የዘላለም ሕይወት ለመውረስ ነው፣ የዘላለም ሕይወት ለማግኘት ነው። ምን መልካም ነገር እናድርግ? ምን እንስራ? ጌታ ኢየሱስ ሲናገር ለሕግ አዋቂው በሕግ የተጻፈው ምንድን ነው? እንዴት ነው የምታነበው? አንተ የገባህ እንዴት ነው? አንተ የምትረዳው እንዴት ነው አለው ማለት ነው። በሕግ የተጻፈውማ ይሄ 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 አለ። ያኛውንም ሰው ሀብታሙን ሲነግረው ትእዛዛትን ጠብቅ አለው። የትኞቹን ትእዛዛት ልጠብቅ? አትግደል፣ አታመንዝር፣ አትስረቅ ምናምን የሚለውን ብሎ አለው። ይህንማ ከሕፃንነቴ ጀምሮ ስጠብቀው ነው የኖርኩት። እንግዲህ አንድ የጎደለህ አለ። ልብ ብላችሁ ስሙኝ። ባለፈው ስናነሳ ሕግን ሁሉ ጠብቆ በአንዱ የወደቀ ሰው 0 ከ10 ይሰጠዋል እንዳለው ማለት ነው። ይህን ሁሉ ጠብቅ ያለው አይ የጎደለህ አለ፣ ሁሉንም አልጠበቅም። ሸጠህ ለድሆች አካፍለህ ተከተለኝ ሲለው ፊቱ ጠቆረ ይላል። እየቦረቀ የመጣ ሰው፣ እየዘለለ የመጣ ሰው ወደ ጌታ አዝኖ ሄደ። ወይ ጉድ ጭንቅ ነው እኮ ወደ መንግስተ ሰማያት ለመግባት ለሀብታም ሰው እንዴት በቃ አስጨናቂ ነው ብሎ ጌታ ተናግሯል። ከዚህ ተነስቶ ልላችሁ ፈልጌ ነው። የለም ሕግን አትጠብቅ፣ አታመንዝርን፣ አትግደልን፣ እነዚህን ነገሮች አትከተላቸው ማለት ይችል ነበር። የመጣሁት ከዚህ ስርዓት ነፃ ላወጣህ ነው አላለም። እነኚህ ምግባራዊ ሕጎች በመጽሐፍ ቅዱሳችን እንድናደርጋቸው ተቀምጠውልናል። ልብ ብላችሁ ስሙኝ። የመጨረሻ ሀሳብ ሐዋርያው ጳውሎስ፣ ብዙዎች የሐዋርያው ጳውሎስን ትምህርት በቅጡ የተረዳ ነው አይመስለኝም። ሕግን አሽቀንጥሮ ጥሎ እናንተም ጣሉ የሚል አይመስልም። እንደሱ እኮ ነው የሚመስለን። ጳውሎስን ስንረዳው ሕግን አሽቀንጥሮ ጥሎ አያስፈልግም ብሎ ጥሎ እኛም ደግሞ እንድንጥል እያበረታታን ያለ ነው የሚመስለው። ሮሜ ምዕራፍ 3 ቁጥር 8 ላይ ጳውሎስ ሲናገር ምን ይላል? የእኛ አመፃ እኮ የእግዚአብሔርን ጽድቅ አጉልቶ ያሳያል የሚል ሀሳብ አነሳ። እኛ አመፀኞች ብንሆን ባናምነው የታመነ ይሆናል፣ አመፀኞች ብንሆን እግዚአብሔር ክብሩ እየጨመረ ይሄዳል የሚል ሀሳብ ሲያነሳ የእኔ ውሸት የእግዚአብሔርን ማንነት የሚያጎላ፣ የእግዚአብሔርን እውነተኝነት የሚያጎላ ከሆነ፣ ክብር የሚጨምርለት ከሆነ ለምን ኃጢአተኛ ተደርጌ ይፈረድብኛል? እኔ ስዋሽ እግዚአብሔር እውነተኛ የሆነ ይሄዳል። ይሄም ብቻ አይደለም፣ ክብርም ይጨመርለታል። ይሄንን ሲናገር ጳውሎስ ምን ይላል? ይህማ በጎ እንዲመጣ ክፉ እንስራ ይላሉ በማለት አንዳንዶች እንደሚያስወሩብን መሆኑ ነው ይላል። በትክክል አልተረዳነውም፣ በትክክል የሚመስላቸው ሰዎች አሉ። ይህንን ማውራ የሚመስላቸው ሰዎች አሉ። ኃጢአት ባበዛ ቁጥር የእግዚአብሔር ክብር ይገለጣል እያልኩ ይመስላቸው አንዳንድ ሰዎች እንደዚህ እኮ ነው። ኃጢአት ባበዙ ነው። ግልጽ ነው። ሕግ ችግራችን አይደለም፣ ችግሩ የኛ የሰዎች ኃጢአተኝነት ነው ብሎ ጸሎት አድርገን እንጨርስ። ጸሎት አድርገን እንጨርስ። ቅዱስና የተፈራ እግዚአብሔር አምላካችን እናመሰግናለን፣ እናከብርሃለን። ስለ ታላቅነትህ ተመስገን። እስከዚህ ሰዓት ስላገዝከን እናመሰግናለን። አቅም ስለሆንከን ተመስገን። ቀሪ ጊዜያችንን ባርክልን። ይህንን አገልግሎት ደግሞ እግዚአብሔር ሆይ በአንድም በሌላ መንገድ ለማገዝ የሚደክሙትን ባርካቸው፣ ከነሱ አጠገብ ቁም። ሰላምን፣ መከናወንን፣ ስኬትን ስጣቸው። ክብሩ ለታላቁ ስምህ ይሁን። አሜን። Thank you.